የሰብአዊ መብት አጀንዳና የተቋማት መጠናከር ጉዳይ በኢትዮጵያ። ባልደረባችን ዮናስ አማረ ዓመታዊውን የኢሰመኮ ሪፖርት እና ሌሎች ተያያዥ ጉዳዮችን በማንሳት በዚህ ርዕሰ ጉዳይ ላይ ያዘጋጀውን ትንታኔ ኢልያስ ክፍሌ ያቀርብላችኋለሁ። አብራችሁን ቆዩ።
ጄኔቫ አዲስ Tour and Travel በ tour ና travel የሚተማመኑበት ድርጅት። የሀገር ውስጥም ሆነ በተለያየ አየር መንገዶች የዓለም አቀፍ በረራ ትኬቶችን በጥሩ ዋጋ ከኛ ያገኛሉ። ጄኔቫ አዲስ Tour and Travel ከመላው ዓለም ወደ ዱባይ ለስብሰባ፣ ለመዝናናት፣ ለንግድ ለሚሄዱ ተጓዥ ደንበኞቻችን በዱባይ ከተማ 11 ደረጃቸውን የጠበቁ ቅርንጫፎች ያሉትና በልዩ መስተንግዶ የሚታወቀው ሮቭ ሆቴል ሲያርፉ ከሆቴሉ ጋር ባለን ስምምነት የ10% ቅናሽ አመቻችተንሎታል። ይህ ብቻ አይደለም። ከ10 ሰው በላይ ሆነው በድርጅት ወይም በ group ለሚሄዱ ተጓዦች የ15% ቅናሽ ተጠቃሚ ይሆናሉ። በሮቭ ሆቴል ቆይታው ለቤተሰብ የሚሆኑ የተለያዩ ደረጃቸውን የጠበቁ connected room ኦች ከ grand የቁርስ ቡፌ ጋር እንዲሁም የተሟላ ጂምና መዋኛ ገንዳ ከሚያስደስት መስተንግዶ ጋር ያገኛሉ። ጄኔቫ አዲስ Tour and Travel ን ለሀገር ውስጥም ሆነ ለዓለም አቀፍ በረራው ምርጫው የሚያደርጉት። አድራሻ አዲስ አበባ ደንበል City Center አዲሱ ህንፃ ውስጥ ሶስተኛ ፎቅ፣ ዱባይ ዴራ City Center Metro Station።
የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ወቅታዊና ፈጣን መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እያስታወስን የሰብአዊ መብት አጀንዳና የተቋማት መጠናከር ጉዳይ በኢትዮጵያ በሚል ርዕስ ትንታኔ እናስደምጣችኋለን። በኦሮሚያ ክልል በጃልሰኝ ከሚመራው የኦነግ ሸኔ ኃይል ጋር ከተደረገው የሰላም ስምምነት በኋላ ብዙ የሰብአዊ መብት አያያዝ መሻሻሎች መምጣታቸውን አዲሱ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር አቶ ብርሃኑ አዴሎ ተናግረዋል። ስምምነቱን ተከትሎ በበርካታ የኦሮሚያ ክልል አካባቢዎች ግጭቶች፣ መፈናቀሎች፣ ግድያዎች፣ እገታዎችና እስራቶች መቀነሳቸውን ተቋማቸው በተጨባጭ ማረጋገጡንም አስረድተዋል። ይህንን ዋቢ በማድረግ በኢትዮጵያ የሰብአዊ መብቶች አያያዝ መሻሻል መኖሩን ተቋማቸው ብቻ ሳይሆን ከተቋሙ ጋር የሚሰሩ ዓለም አቀፍ ድርጅቶች ጭምር እየመሰከሩ መሆናቸውንም አመልክተዋል። ከጃልሰኝ ጋር የተደረገውን አይነት የሰላም ስምምነት በሁሉም የሀገሪቱ አካባቢዎች ማስፋፋት ከተቻለ ደግሞ በአጠቃላይ በሀገሪቱ ያለው የሰብአዊ መብቶች ሁኔታ በእጅጉ እንደሚሻሻልም ተስፋቸውን ሲገልጹ ተደምጠዋል። በቅርቡ ወደ ኃላፊነት የመጡት የኢሰመኮ ዋና ኮሚሽነር አቶ ብርሃኑ አዴሎ ሰኞ ዕለት ሐምሌ 28 ቀን 2017 ዓ.ም ዓመታዊውን የኢትዮጵያ ሰብአዊ መብቶች ይዞታ ሪፖርት ለጋዜጠኞች ሲያቀርቡ ለአራተኛ ጊዜ ተዘጋጅቶ የቀረበው የኢሰመኮ ሪፖርት ከሰኔ 2016 እስከ ሰኔ 2017 ዓ.ም በሀገሪቱ ያጋጠሙ የሰብአዊ መብት ጥሰቶችን በአምስት ክፍሎች በ138 ምዕራፎችና በ152 ገጽ ሪፖርት አቅርቧል። በኢትዮጵያ ያለውን የሰብአዊ መብቶች ይዞታ የሚያሻሽሉ አዎንታዊ እርምጃዎች እንዳሉ በመግለጽ የሚንደረደረው ሪፖርቱ፣ ነገር ግን አያያዙን የበለጠ የተሻለ ለማድረግ በየቦታው የቀጠሉ ግጭቶችን በሰላማዊ መንገድ ማስቆም ከሁሉም እንደሚቀድም ጠቁሟል። የሽግግር ፍትህ ሂደትን በማስፈን አጥፊዎችን በየደረጃው ተጠያቂ ማድረግ አስፈላጊ መሆኑን በመጠቆምም ከዚሁ ጎን ለጎን የተጎዱ ወገኖችን መካስም እንደሚበጅ አሳስቧል። ዋና ኮሚሽነሩ የሪፖርቱን ጥቅል ሲያቀርቡ የሰብአዊ መብት ይዞታ አሳሳቢነትን በተመለከተ ከጋዜጠኞች ለተነሱላቸው ጥያቄዎች በዘርፉ መሻሻል መኖሩን በመግለጽ ሞግተዋል። ይሁን እንጂ ለዚህ በማሳያነት ያቀረቡት በኦሮሚያ ብሎም በሀገሪቱ ያለው የሰብአዊ መብቶች ይዞታ እንዲሻሻል የኦሮሚያ ክልል መንግስት በጃልሰኝ ከሚመራው የኦነግ ሸኔ ሰራዊት ጋር ተፈራረመ የተባለው የሰላም ስምምነት አስተዋጽኦ እንደነበረው የሚጠቁመው ሐሳባቸው አከራካሪ መሆኑ ይነገራል። በበርካቶች በጥርጣሬ የሚታየው ስምምነቱ በምን መንገድ እንደተካሄደም ሆነ የድርድሩ ነጥቦች አይታወቅም በሚል የግልጽነት ጥያቄ ሲነሳበትም ቆይቷል። ስምምነቱ በሰነድ የሚታወቅና በይፋ የተገለጸ ሂደትን አለመከተሉ ከግልጽነት ባለፈ ጸንቶ ይቆያል ወይ የሚል የዘለቄታዊነት ጥያቄም ሲነሳበት ነበር። ከጃልሰኝ ጋር በተደረገው ስምምነት በክልሉ ግጭትና የሰላም እጦትን ቀነሰ ቢባልም ነገር ግን የሐቀኝነትና የተጠያቂነት ጉዳይ ሲከተለው ነው የቆየው። ይህ ሁሉ እየተነገረ ባለበት ወቅት ከጃልሰኝ ኃይል ጋር የተደረገው አይነት ስምምነት በሁሉም የሀገሪቱ ክፍሎች ቢስፋፉ የኢትዮጵያ የሰብአዊ መብቶች አያያዝ ሁኔታ ሊሻሻል የሚችልበት እድል እንደሚኖር ኢሰመኮ መግለጹ ግን ጥያቄና ግርታን ፈጥሯል። ሪፖርቱ በሕይወት የመኖር መብት የተጣሰባቸውን አጋጣሚዎች በሰፊው ሲዘረዝር በየክልሉ ከፋፍሎ ምን አይነት ግድያ፣ የአካል ጉዳትና መፈናቀል የመሳሰሉ አደጋዎች እንዳጋጠሙ እንዲሁም በማን እንደተፈጸሙ ደረስኩባቸው ያላቸውን የምርመራ ሪፖርቶች ይጠቃቅሳል። በመላ ሀገሪቱ በ2017 ዓ.ም እስከ ሰኔ ባሉት ወራት የዜጎችን መሰረታዊ በሕይወት የመኖር መብት አደጋ ላይ የጣሉ በርካታ ችግሮች ማጋጠማቸውን የጠቀሰው ሪፖርቱ እጅግ ሰፊ ከሆነው ከዚሁ የሪፖርቱ ክፍል ደግሞ መስከረም 6 ቀን 2017 ዓ.ም ሰሜን ጎንደር ዞን በደባርቅ ከተማ በመንግስትና በፋኖ ኃይሎች መካከል በተደረገው ውጊያ 29 ሲቪል ሰዎች ተገድለው 36 ደግሞ ቆስለዋል የሚል ከበድ ያለ መረጃ ይገኝበታል። ሪፖርቱ በአማራ በሁሉም የክልሉ አካባቢዎች በሚባል ደረጃ ግጭት ወለድ አደጋዎች መፈጠራቸውንም ነው የሚገልጸው። ለአብነትም በጎንደር መስከረም 6 እና 7 ቀን በተደረገ የተኩስ ልውውጥ 10 ሰዎች ሞተው 32 ቆስለዋል። በዳባት ከተማም 4 ሞተው 5 ሰዎች ጉዳት ደርሶባቸዋል ይላል። አክሎም መስከረም 29 ቀን 2017 ምዕራብ ጎጃም ደጋዳሞት ወረዳ 80 ሰዎች በፋኖ ኃይሎች ከተያዙ በኋላ ከተያዙት መካከል ህዳር 27 ቀን ላይ 38 የሚሆኑት ተገድለዋል ሲል ፋኖን ተጠያቂ አድርጓል። ሪፖርቱ በአማራ ክልል በመንግስት የድሮን ጥቃት ተፈጽመዋል የሚባሉ ሪፖርቶችን በተመለከተ ምንም ሳይል ነው ያለፈው። ስለዚሁ ጉዳይም ዋና ኮሚሽነሩ በጋዜጠኞች ተጠይቀው የነበረ ሲሆን ድሮን ብሎ ለመናገር ተጨማሪ ማጣራት እንደሚጠይቅ በመጥቀስ በአጠቃላይ በከባድ መሳሪያ የደረሱ ጉዳቶች በሚል መመዝገብ እንደተመረጠ አብራርተው ነበር። በሪፖርቱ እንደተመላከተው ከሆነ ደግሞ ከመንግስት ኃይሎች በተተኮሰና ኢላማውን ስቶ በወደቁ ከባድ መሳሪያዎች ሲቪል ሰዎች በተለያዩ ቦታዎች መሞታቸውና መጎዳታቸው በዛ ብሎ ሰፍሯል። ኢላማውን የሳተ የመንግስት ከባድ መሳሪያ ብቻ እንጂ በመንግስት ኃይሎች የተፈጸመ የሰብአዊ ጉዳት በክልሉ አለ ተብሎ አለመጠቀሱም ጥያቄ የሚያጭር ይመስላል። ከዚህ ቀደም ኮሚሽኑ በሚያወጣቸው ሪፖርቶች የመንግስት ኃይሎች የፈጸሟቸውን በሰፊው በማጋለጥ ደፈር ያሉ መረጃዎችን በማቅረቡ ሲወሳ ይታወቃል። ከአማራ ክልል በመለስ በቤንሻንጉል ጉሙዝ ክልል የተፈጸሙ ሰብአዊ ጉዳቶችን በዘረዘረበት ግርጌም ግንቦት 12 ቀን 2017 ዓ.ም ከንጋቱ 11 ሰዓት ከ20 ገደማ በካማሽ ዞን ምዥጋ ወረዳ አንድ ቀበሌ ውስጥ የኦሮሞ ነጻነት ሰራዊት ወይም በተለምዶ ኦነግ ሸኔ በመባል በሚጠራው ታጣቂ ቡድን 18 ሰዎች መገደላቸውን ሪፖርቱ ገልጿል። በተጨማሪም ሌሎች 12 ሰዎችም ተጎድተዋል ብሏል። ግንቦት 21 ቀን 2017 ዓ.ም ከንጋቱ 11 ተኩል ጀምሮ ደግሞ በመተከል ዞን ዳንጉር ወረዳ ቆታ ቀበሌ በተለምዶ ቡል ወንዝ ተብሎ በሚጠራ አካባቢ በአንድ የእርሻ ቦታ ላይ ሻባን በመባል በሚጠራ ግለሰብ የሚመራ የጉሙዝ ታጣቂ ቡድን በፈጸመው ጥቃት 8 ሲቪል ሰዎች መገደላቸውን ኢሰመኮ ጠቁሟል። የኦሮሚያ ክልል የሰብአዊ መብት ጉዳቶችን በተመለከተም መስከረም 28 ቀን 2017 ዓ.ም በደቡብ ምዕራብ ሸዋ ዞን አመያ ወረዳ በሁለት ቀበሌዎች የኦነግ ሸኔ ታጣቂዎች 5 ሲቪሎችን መግደላቸውን አስረድቷል። መስከረም 29 ቀን 2017 ዓ.ም በደቡብ ምዕራብ ሸዋ ዞን አመያ ኢቲያ ገንባጀቴ ቀበሌ ደግሞ የመንግስት ኃይሎች 9 ሰዎችን ገድለዋል ይላል ሪፖርቱ። ጥቅምት 21 ቀን 2017 ዓ.ም ደግሞ በምስራቅ ሸዋ ዞን ዱግዳ ወረዳ ብርቢሲና ጋሌ በተባሉ ቀበሌዎች የኦነግ ሸኔ አባላት 38 ንጹሃኖችን እንደገደሉ ጠቁሟል። ለጊዜው ቁጥራቸው ያልታወቁ ሰዎችን አቁስለው 78 መኖሪያ ቤቶችን አቃጥለው ከአካባቢው መሰወራቸውንም ሪፖርቱ አትቷል። የካቲት 5 ቀን 2017 ዓ.ም ከሌሊቱ 9 ሰዓት ገደማ በጅማ ዞን ጌራ ወረዳ ዋላ ቀበሌ ቦሬ ከተማ አቶ ዛኪር አቧሊ የተባሉ ሰው በመኖሪያ ቤታቸው እያሉ ማንነታቸው ባልታወቁ ግለሰቦች በተተኮሰባቸው ጥይት ሕይወታቸው አልፏል። ይህንን ተከትሎ በተከሰተው ግጭትም የካቲት 6 ቀን 2017 ዓ.ም 293 መኖሪያ ቤቶች፣ 11 የእህል ወፍጮዎችና 7 ትራክተሮች ተቃጥለዋል። ከቃጠሎ የተረፉ የቤት ውስጥ መገልገያ ቁሳቁሶች፣ የምግብ እህሎችና የቀንድ ከብቶችም የተዘረፉ ሲሆን የአካባቢው ነዋሪ የሆኑ ወደ 10 ሺህ የሚጠጉ የአማራ ብሔር ተወላጆች ወደ አጎራባች አካባቢዎች ተፈናቅለዋል በማለትም በጂማ አካባቢ ያጋጠመውን ጉዳት ይገልጻል። የተከሰተውን አለመረጋጋት ለመፍታት ፈጣን ጥረት በመንግስት በኩል መደረጉንና የተፈናቀሉትን ለመመለስ መሰራቱንም ለጥፋቱ ተጠያቂ በመሆን የተጠረጠሩ አመራሮች ላይ የማሰር እርምጃ መወሰዱን ጭምር የገለጸው ሪፖርቱ ተጠያቂነትን ከማረጋገጥ አንጻር መልካም ጅምር ነው ሲልም አወድሶታል። ሪፖርቱ የሌሎችንም ክልሎች የሰብአዊ መብት ጉዳትና ውድመቶች የዘረዘረና ያካተተ ሲሆን የነጻነት መብት፣ በጥበቃ ስር ወይም የታሰሩ ሰዎች መብት እንዲሁም በየዘርፉ ሌሎች ክስተቶችን አቅርቧል። በ66 ማረሚያ ቤቶች፣ በ473 ፖሊስ ጣቢያዎችና በ9 መደበኛ ባልሆኑ ማቆያዎች በአካል ቅኝት ማካሄዱንም ኮሚሽኑ አስታውቋል። በፓርላማ ጭምር ጠቅላይ ሚኒስትሩ ባሉበት ጉዳያቸው ጥያቄ ቢቀርብበትም ነገር ግን ለረዥም ወራት ተረስተው የቆዩትንና በቅርብ ሰሞን በማህበራዊ ሚዲያዎች በግል ፈቃደኞች እንደግፋቸው የሚል ጥሪ እየቀረበላቸው ስለሚገኙት በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ በኦሞ ወንዝ መሙላት ምክንያት የተፈናቀሉ ሰዎችን ጉዳይ በተመለከተም ሪፖርቱ ከ2012 ዓ.ም ጀምሮ በውሃ ሙላት በዚህ አካባቢ ተፈናቅለው በ12 የተፈናቃዮች ጣቢያዎች ውስጥ የሚገኙ ከ79 ሺህ በላይ የአገር ውስጥ ተፈናቃዮች አሉ በማለት አስነብቧል። ሪፖርቱ በመላ ሀገሪቱ ከ7.8 ሚሊዮን በላይ የሚሆኑ ተማሪዎች ከትምህርት ገበታ ውጪ እንደሆኑ የጠቀሰም ሲሆን በአማራ ክልል ብቻ ከ3700 በላይ ትምህርት ቤቶች አገልግሎት እንደማይሰጡ አሳውቋል። የሽግግር ፍትህ አዋጅ በ2016 ሚያዝያ መጽደቁን እንዲሁም የሀገራዊ ምክክር አጀንዳ ማሰባሰብ ስራ ከግንቦት 2016 ዓ.ም ጀምሮ መካሄዱን በትልቁ በአዎንታዊነት ያነሳቸውም ሲሆን ከሞላ ጎደል በሀገሪቱ በሰብአዊ መብት አያያዝ በጎ ውጤቶች መታየታቸውንም ነው ሪፖርቱ የጠቆመው። ይሁን እንጂ የኢሰመኮን የዚህ ዓመት ሰብአዊ መብት ሁኔታ ለውጥ አለ የሚል ሪፖርት ዓለም አቀፍ ሪፖርቶችም ሆነ ከዚህ ቀደም ራሱ ተቋሙ ጭምር ያወጣቸው ሪፖርቶች እንደማይደግፉት ነው አንዳንድ ወገኖች በመግለጽ ላይ የሚገኙት። ለአብነትም የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ጽሕፈት ቤት በትግራይ በተካሄደው ጦርነት ወቅት የተፈጸሙ የሰብአዊ መብት ጥሰቶችን ከኢሰመኮ ጋር በጋራ መገምገሙ ይታወሳል። ይህ በጋራ የተደረገ የሰብአዊ መብት ጥሰት ምርመራ ደግሞ በጦርነቱ ወቅት በሁሉም የጦርነቱ ተሳታፊ ወገኖች ዓለም አቀፍ የጦርነትና የሰብአዊ መብት ሕጎችን የሚጥሱ በርካታ አይነት የሰብአዊ መብት ጥሰቶች መፈጸሙን አቅርቦም ነበር። የኢትዮጵያ መንግስት ጭምር ይፋ ሲደረግ ተቃውሞ ያቀረበበት ይህ ሪፖርት በጊዜው የኢፌዴሪ መከላከያን፣ የኤርትራ ሰራዊትና የህወሓት ኃይሎችን ተጠያቂ የሚያደርጉ ግኝቶችን ይዞም ነበር። ሪፖርቱ በመጨረሻም ከፕሪቶሪያ ሰላም ስምምነት መፈረም በኋላ በትግራይ ክልል ግጭትና የጥይት ጩኸት መቆሙን በመጠቆም በክልሉ በብዙ ቦታዎች የሰብአዊ መብቶች ይዞታም መሻሻሉን አመልክቶ ነበር። ይህ ሪፖርት ከወጣ ከ2 ዓመታት በኋላ ግን ራሱ የተመድ ከፍተኛ የሰብአዊ መብቶች ኮሚሽን ጽሕፈት ቤት ባወጣው ሪፖርት በኢትዮጵያ ያለው የሰብአዊ መብቶች ይዞታ አሳሳቢነቱ መቀጠሉን ነው የገለጸው። የፕሪቶሪያ ሰላም ስምምነት በትግራይ ክልል ያለውን ሁኔታ በእጅጉ ቢያሻሽለውም ነገር ግን በአማራና ኦሮሚያ ክልሎች ውስጥ ትኩስ ግጭቶች በመቀጠላቸው በአጠቃላይ አገሪቱ አሳሳቢ የሰብአዊ መብት አያያዝ ሁኔታ ላይ እንድትወድቅ አድርጓታል ሲልም ገልጾ ነበር። ይህ የተመድ ተቋም ሪፖርት ደግሞ የትግራይ ጦርነት መቆም ብቻውን ለመላው ኢትዮጵያ የሰብአዊ መብቶች አያያዝ መሻሻል ዋስትና ሊሆን አለመቻሉን በግልጽ አስቀምጦም ነበር። ግጭትን የማቆም እርምጃ በሁሉም አካባቢዎች መወሰድ እንዳለበት ለፌዴራል መንግስቱ ምክረ ሀሳብ የሰጠው የተባበሩት መንግስታት ድርጅት ተቋም ሪፖርት ሲቪሊያኖችን በድሮንና በሌሎችም ከባድ መሳሪያዎች ከሚፈጸሙ ጥቃቶች እንዲጠብቅም አሳስቦ ነበር። ኢሰመኮ በሰሞነኛ ዓመታዊ ሪፖርቱ ይህንኑ ዓለም አቀፍ ተቋማት በምክር ሀሳብነት የሚያቀርቡትን የሽግግር ፍትህ ማስፈን ጉዳይ በመፍትሄነት ቢያቀርብም ነገር ግን ከጃልሰኝ ጋር የተደረገውን አይነት ስምምነት በሀገሪቱ በማስፋፋት የሰብአዊ መብት ጥሰቶችን መከላከል ይቻላል የሚል ብዙ አይነት ጥያቄን የሚያጭረው ሀሳብ ግን እያስገረመ ነው። በርካታ ዓለም አቀፍም ሆነ ሀገር በቀል የሰብአዊ መብት ድርጅቶች ኢሰመኮ ከጃልሰኝ ጋር የተደረገው ስምምነት የሰብአዊ መብት ይዞታዎችን አሻሽሏል፣ እንዲሁም በኢትዮጵያ በቅርብ ጊዜ በሰብአዊ መብት ይዞታዎች መሻሻል መጥቷል የሚለውን ድምዳሜ በሚቃረን መንገድ ሀገሪቱ በዘርፉ አደጋ ውስጥ እንደወደቀች እየገለጹ ነው። ለአብነት ዓለም አቀፉ የሰብአዊ መብት ተቋም ፍሪደም ሃውስ የ2025 ሪፖርቱ ኢትዮጵያ ነጻነት ከሌለባቸው ሀገሮች አንዷ መሆኗን ይፋ አድርጎ ነበር።
ነበር። ፍሪደም ሃውስ ምክንያቶቹን ሲዘረዝርም በዋናነት በኦሮሚያና በአማራ የቀጠለውን የትጥቅ ግጭት ያነሳል። በእነዚህ ክልሎች በብዙ አካባቢዎች ግድያዎች፣ እገታዎች፣ እስራቶች፣ መፈናቀሎችና የንብረት ውድመት ችግሮች መቀጠላቸውንም ጠቃቅሷል። ሌላው የሲቪልና የኢኮኖሚ ነጻነቶችን ጭምር እየተፈታተነ ያለው ጉዳይ የመንግስት አጠናክሮ የቀጠለው የኮሪደር ልማት ፕሮጀክትንም ተችቶ ነበር። መንግስት ይህንንና ሌሎች ሰፋፊ ፕሮጀክቶችን ሲያካሂድ ህብረተሰቡ ተወያይቶበት በፈቃደኝነት ነባር ይዞታውን ለማፍረስ ፈቃደኛ እንዲሆን በቂ የማሳመን ስራ አልሰራም የሚለው ሪፖርቱ፣ ህብረተሰቡ ልማቶቹ የሚያስከትሉበትን ተጽዕኖ ለመቋቋም በቂ ዝግጅት የሚያደርግበት ጊዜም እንዳልተሰጠው ነበር የገለጸው። ባለፈው ጥር የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን አንጋፋው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉን ጨምሮ ወደ 60 የሚጠጉ አባል ድርጅቶችና ተቋማትን ያቀፈው የኢትዮጵያ የሰብአዊ መብት ተከላካዮች ማዕከል፣ ስብስብ ለሰብአዊ መብቶች በኢትዮጵያ፣ የመብቶችና ዴሞክራሲ እድገት ማዕከል ካርድ እንዲሁም የሰብአዊ መብት ሕግ ባለሙያዎች ማህበር የሚባሉትን ድርጅቶች እውቅና ሰርዞ ነበር። ይህ እርምጃ ደግሞ ዓለም አቀፍ ቁጣና ተቃውሞ የተሰማበትም ሲሆን፣ በኢትዮጵያ የመጣውን የፖለቲካ ለውጥ ተከትሎ ብዙ መሻሻሎች አሳይቶ የቆየው የሰብአዊ መብት አያያዝ ጉዳይ ወደ ኋላ የሚመልስ እርምጃ ነው በሚል ሲወገዝም ነበር። ሌላው ዓለም አቀፍ የሰብአዊ መብት ተቋም ሂዩማን ራይትስ ዎች Ethiopia Events of 2024 በሚል ርዕስ ባወጣው የኢትዮጵያ የሰብአዊ መብት ይዞታ በተመለከተ ሪፖርቱ በየቦታው ከቀጠለው ግጭት፣ መፈናቀልና የሰብአዊ መብት ጥሰት በተጨማሪ ሀገሪቱ የገባችበት የኢኮኖሚ መንገጫገጭና እንደ አይኤምኤፍ ባሉና በጥቂት ሀገሮች ድጋፍ ላይ ጥገኛ መሆን አሳሳቢ እንደሆነ ገልጿል። ከግጭት በተጨማሪም የኢኮኖሚ አለመረጋጋትና የዜጎች ኑሮ መጎሳቆል ሊታሰብበት የሚገባ ጉዳይ እንደሆነም ሪፖርቱ አስምሮበታል። የቅርብ ሰሞኑ የሐኪሞች ለሰብአዊ መብት እንዲሁም የአፍሪካ ቀንድ የፍትህና ተጠያቂነት ድርጅት የጋራ ሪፖርትን ጨምሮ ዓለም አቀፉ የሰብአዊ መብት ተቋም አምነስቲ ኢንተርናሽናልና ሌሎችም ዓለም አቀፍ አካላት የኢትዮጵያን የሰብአዊ መብት ይዞታ እንዲታሰብበት ሲወተውቱ ቆይተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ህዳር 28 ቀን 2014 ዓ.ም ባወጣው ጋዜጣዊ መግለጫ በዓለም አቀፍ ተቋም ተገምግሞ የደረጃ ኤ ወይም ደረጃ 1 እውቅና እንደተሰጠው ማግኘቱ ይፋ ይደረጋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ህዳር 28 ቀን 2014 ዓ.ም ባወጣው ጋዜጣዊ መግለጫ በዓለም አቀፍ ተቋም ተገምግሞ የደረጃ ኤ እውቅና አንደኛ ደረጃ እውቅና ማግኘቱን ይፋ አድርጎ ነበር። ከጠንካራ የግምገማ ሂደት በኋላ የሚሰጠውን የዓለም አቀፉ የብሔራዊ ሰብአዊ መብቶች ተቋማት ጥምረት የደረጃ ኤ እውቅና ማግኘቱ ኮሚሽኑ የፓሪስ መርሆችን ሙሉ በሙሉ ማሟላቱን የሚያሳይ ነው በማለትም ይኸው የተቋሙ መግለጫ በወቅቱ አመልክቶ ነበር። ኢሰመኮ ከ2012 ዓ.ም ጀምሮ ድርጅታዊ አቋሙንና አሰራሩን ለማሻሻል ዘርፈ ብዙ ስራዎችን ሰርቷል እየተባለም ሲወደስ ቆይቷል። ከዚህ ቀደም አምነስቲ ኢንተርናሽናልን ጨምሮ በርካታ የሰብአዊ መብት ድርጅቶችና ዓለም አቀፍ መገናኛ ብዙሃን በተቋሙ ጥንካሬና ገለልተኝነት ላይ ብዙ ጥያቄ ሲያነሱ መቆየታቸው አይዘነጋም። በዓለም የሰብአዊ መብት ጉዳይ መድረኮችና ፍትህ አደባባዮች ኢትዮጵያ ጠንካራ የሰብአዊ መብት ድርጅቶች የላትም፣ የሰብአዊ መብትን አላሰፈነችም፣ እንዲሁም በሰብአዊ መብት አያያዝ ማዕቀቦችን ልትቀጣ ይገባል እየተባለም ብዙ ዓለም አቀፍ ጫናና ግፊት ሲደረግባትም የቆየ መሆኑ አይዘነጋም። የፖለቲካ ለውጥ በኢትዮጵያ በመጣ ማግስት ይህንን ለመለወጥም መንግስት በወሰዳቸው በርካታ እርምጃዎች ኢሰመኮን እንደ ተቋም የማጠናከር እርምጃዎች ተስተውለዋል። በ1997 ምርጫ ሂደት ማግስት ለእስር ተዳርገው የነበሩትን በኋላም በተለያዩ ዓለም አቀፍ ድርጅቶች በሰብአዊ መብት ባለሙያነት ያገለገሉትን ዶክተር ዳንኤል በቀለ ኮሚሽኑን በዋና ኮሚሽነርነት እንዲያገለግሉ ወደ ኃላፊነት ከማምጣት ጀምሮ ተቋሙ ጥራቱን የጠበቀ ሪፖርቶችን በየጊዜው እንዲያወጣ የሚያበረታታ መደላድል የመፍጠር እርምጃዎችም ተወስደው ነበር። በሂደት የተፈጠረው የሰሜን ኢትዮጵያው ጦርነትና በየአካባቢው አላባራ ያለው ግጭት ዘርፉን ከባድ አደጋ ላይ እንደጣለው ዛሬም ድረስ ቢታመንም፣ ነገር ግን ኢሰመኮ ብቻ ሳይሆን ሌሎች ሲቪክ ማህበራትና የሰብአዊ መብት ተሟጋች አካላት እንቅስቃሴ ጎላ ብሎ የታየበት ዘመን ተፈጥሮ እንደነበር ብዙዎች ያነሱታል። አሁን ዶክተር ዳንኤል የኮሚሽነርነት ኃላፊነታቸውን ጨርሰው የተሰናበቱ ሲሆን፣ ከዚያ ወዲህ ደግሞ የኢሰመኮ ምክትል ዋና ኮሚሽነር ራኬብ መሰለ እንዲሁም የሴቶች የህፃናትና የአካል ጉዳተኞችና አረጋውያን መብቶች ኮሚሽነር ርግበ ገብረ ሐዋርያት በገዛ ፈቃዳቸው ከኃላፊነት መልቀቃቸው ይታወሳል። በተለያዩ ጊዜያት የተቋሙ ባለሙያዎች መልቀቃቸውን እንዲሁም በኢህአዴግ ዘመን የመንግስት ባለስልጣን የነበሩት አቶ ብርሃኑ አዴሎ ወደ ዋና ኮሚሽነርነት መምጣታቸውን የሚያጣቅሱ አንዳንድ ወገኖች ተቋሙ በሂደት ወደ ኋላ መመለስ ጀመረ ወይ የሚለውን ጥያቄም ሲያነሱ ይደመጣሉ። ስለዚሁ ጉዳይ ከጋዜጠኞች ጥያቄ የቀረበላቸው ዋና ኮሚሽነሩ ብርሃኑ ግን ጋዜጠኞች research አድርጋችሁ ጥያቄ ብታቀርቡ የተቋሙ ኮሚሽነሮች በራሳቸው ፈቃድ መልቀቂያ አስገብተው እንጂ የለቀቁት በተቋሙ የተደረገ ግፊት የለም ሲሉ ተደምጠዋል። ዋና ኮሚሽነሩ ተቋማቸው በየሩብ ዓመቱ የሚያቀርበው ሪፖርት ለምን እንዳቆመም ተጠይቀው እርምጃ የሚወስድ ከሌለ በየጊዜው እንዲሆነ እያሉ ነገሩን ማጯጯህ ምን ያስፈልጋል ሲሉ ምላሽ ሰጥተውበታል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ወቅታዊና ትኩስ መረጃዎቻችን እንዲደርሷችሁ የዩቲዩብ ቻናላችንን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እናስታውሳለን። መልካም ጊዜ ተመኘን።